አስተውለሽ ከሆነ ናፍቂ፣ በከተማችን በጣም ብዙ ነገሮች አሁን ዝግጅቶች እየተዘጋጁ ነው። ባህል የምናውቅበት፣ እቃዎችን የምንሸምቱባቸው ነገሮች አሁን በየቦታው እያየን ነውና በጣም ደስ የሚል ነው።
በጣም ደስ ይላል። እንግዲህ ብዙ ኢትዮጵያውያን ወደ ሀገር ውስጥ መግባታቸውንም ተከትሎ እነሱም እንግዲህ ሀገራቸው ውስጥ ያሉትን ነገሮች እንዲያዩ እድል አመቻችቷል። ባሳለፍነው ሳምንት ሊያ የታደመችበት አንድ እውነት ነበረ። እንግዲህ የአዲስ አበባ ከተማ ሁሉም ክፍለ ከተሞች የሀገራችንን ሁሉንም ክልሎች ወክለው የባህል ፌስቲቫል አሳይተው ነበር።
አዎ፣ እንደዚህ አይነት ፕሮግራሞች እንግዲህ ባህላችን እንድናውቅ፣ በተለይ በቅርበት ስለ ባህሎቻችን፣ ቋንቋዎቻችን፣ እሴቶቻችን እንድናውቅ በጣም ይረዱናል እና ደስ የሚል ነው። ፕሮግራሙን እንመልከት።
መልካም ጊዜ።
የህፃናትና ወጣቶች ቲያትርን ወክላችሁ ይዛችሁ ነው እዚህ የመጣችሁት። ምንን ለማሳየት አስባችሁ?
ምንድነው ያሰብነው? ኢትዮጵያውያን ብዙ የራሳቸው ጨዋታ አላቸው። ያ ጨዋታ ደግሞ አብዛኛውን ስለ አንድ ሰው አይደለም። እንደ ዘመናዊ አሁን ዘመናዊ ስልክ ያሁን ትውልድ ስልክ ነው የሚይዘው፣ game ነው የሚጫወተው። ያ ደግሞ ግለኝነት ነው። ቢያሸንፍም ቢሸነፍም ቦታ አይለቅም። የእኛ ጨዋታዎች ግን አሁን ለምሳሌ ሰኞ ማክሰኞ አሁን ተጫወትሻል፣ ስትፎርሺ ተረኛ ይገባል። ያ ማለት የአስተዳደር ጽንሰ ሀሳብን የኢትዮጵያ ሕዝብ በህፃናት ላይ ራሱ ሰርቶታል። እሱን ማሳደግ ብንችል በደንብ። አዎ። አሁን ሰው ህዝብን ለመስራት ትልልቆቹ ጥሩ ስነ ምግባር ያላቸው ትውልድን ማፍራት የምንችለው በዚህ በጨዋታዎቻችን እያሳየን ነው ለማለት ነው ያመጣነው።
እንዴት ነው የአሁኑ ትውልድ ግን ቲያትር ሊመጣ ወደ ቲያትር ቤቶች ይመጣል? እኛ በዛ መንገድ ነው ያለፍነው።
አዎ፣ ግን ይመጣል ማለት አይቻልም። በጣም ትንሽ ነው የሚመጣው። ሲመጣም በጣም ፈጣን እንቅስቃሴ ይፈልጋል። ወደ ቴክኖሎጂ ተስቧል። አሁን ብዙ ብዙ ተመልካች የለም። Almost ቆሟል። አሁን በኮቪድም የተነሳ ቆሟል። ግን አሁን በቅርቡ እንጀምራለን።
እስቲ ያሳየኝ ክራር አያያዝ።
ቲያትርና ባህል አዳራሽ ወይም ደግሞ ማዘጋጃ ቤት በሚለው ነው። ያው ባህል እሴቶቻችንን ለማሳየት ነው። ያው ይሄ ከላይ ጀምሮ እንደምታየው ቅርጹ የቲያትር ቤቱ ማለትም የሙሉ ህንፃው የማዘጋጃ ቤት የእሱን ኪነ ህንፃ የሚገልጽ symbol ነው። ይሄኛው በእንጨት ይሰራል።
በ1957 ዓመተ ምህረት የመጀመሪያው የኢትዮጵያ ፊልም ሂሩት አባቷ ማን ነው የሚለው ነው። እሱንም ይዘው ትንሿን ኢትዮጵያ ውስጥ በማስጎብኘት ውስጥ እዚህ ያሉ ምንድን ነው ያለው የሚለውን አያለው ገብቼ። ይሄ ደግሞ አራዳና ስልጣኔዋ ይላል። የድሮ ታሪካዊ ፎቶዎችን፣ የአዲስ አበባ ልዩ ልዩ ቦታዎችን፣ ታሪካዊ ቦታዎችን የሚያሳይ ነው። በጣም ነው የሚያምረው፣ ደስ ይላል። ጥጥ የሚፈተለው እንዲህ ነው። የተማሪዎች ክፍለ ጊዜ በአዲስ አበባ በጣም ያምራል። የድሮውንና የአሁኑን እያነጻጸሩ ነው በፎቶ መልክ ያቀረቡት። ታሪክን ከማስታወስ አንጻር በጣም ጥሩ ነው። ይሄ ይሄ ደግሞ የሲዳማ የባህል ምግብን ሊያስተዋውቁ እዚህ አምጥተው ነው። እንግዲህ እንደምናየው ከእንሰቱ ጀምሮ፣ እንሰት ከመፋቅ ጀምሮ አይደል አሰራሮቹን ሁሉንም እቃዎች ይዛችሁ መታችሁ ከመበላቱ በፊት እንዴት ነው የሚሰራው የሚለው ነው የምታሳዩት። ከዚህ እንሰት ይፋቃል አይደል? ከዚህ ይፋቅና ነው እንደዚህ ይፋቃል። ይሄ ወጥቶ ነው ከዚህ ቆጮ የሚሆነው። እንደሱ ይወጣና
እና እንደዛ አድርገን አንድ ላይ ይገባል።
ከዛ ምንድነው አሁን ባህላዊ ምግብ? ስለዚህ እናንተ የሲዳማ ባህል የምግብ አሰራር እያሳያችሁ ነው። እሺ፣ እናመሰግናለን። ግመል ከተማ ውስጥ ምን እየሰራ ነው?
ግመል ያው ባህላችንን ለማስተዋወቅ በእንግድነት ተጠርተን የመጣ ነው።
አሁን በወጣበት ምንድን ነው የሚያደርገው?
ለማዳ
ልውጣ። ምኑ ላይ ቆሜ እግሬ ይሄን ወይ ሊቆጣ ነው። የአፋርን ባህል ለማስተዋወቅ እንግዲህ አፋሮች ግመላቸውን ይዘው ተገኝተዋል። ወዴት ይዞኝ እንደሚሄድ አላውቅም። አብራችሁን ቆዩ። ባህሎቻችን በሙሉ ሰብሰብ ብለው እየታዩ ነው። እኔም በግመል እየዞርኩ እያየሁ ነው። ተከተሉ። የአፋር ባህል በጣም እናመሰግናለን። ትዝናና ቆይቻውን ደግሞ ባህላዊ ምግቦቻቸው እጣን ሁሉ ይታየኛል። ዛሬ ማናየው ባህል የለም። እንዴት ናችሁ? ደህና ናችሁ ወይ? አፋሮች ልምጣ እንዴ እሱ ጋር? እሺ፣ ጫማዬን አውልቄ።
ኧረ ምንም ችግር የለውም።
ምንድነው ባህላዊ ምግባችሁ?
ምግባችን አብዛኛውን ጊዜ ሙፌ አብዛኛውን ከበቆሎ ነው የሚሰራው። ወተት፣ እርጎ ያው 80% እሱ ነውና ሶላሓዶ የሚባል አለ። ስጋም ደግሞ ከድንጋይ የሚጠበስ ስጋ አለን። እሱ ተጠብሶ ይበላል። ቶብኖ የሚባል አለን። በማር በስጋ ተደርጎ በተምር ተደርጎ ለወለደች ሴትና ለታመመ ሰው እናደርጋለን።
ዛሬ በጊዮን ሆቴል በሚካሄደው የባህል ልውውጥ ላይ ምንድን ነው ጥሩ ነገሩ ባህላችንን መቀየሩ መለዋወጡ ብለሽ ታስቢያለሽ?
ወላሂ በጣም ደስ ይላል። ባህል መለዋወጡ ብቻ ሳይሆን አንድነታችን በአሁኑ አስከፊው እንትን ላይ አንድነታችን ኢትዮጵያዊነታችንን የምንገልጽበት እውነት አንድ ስንሆን በጣም እናምናለን። እንደምታዩ በጣም ውብ ነን። ሁል ጊዜ ውብ እንድንሆን ምኞታችን ነው። አንድ እንድንሆን የድሮ ኢትዮጵያ የድሮ ፍቅር እንዲኖረን በጣም ምኞታችን ነው። የመላው አፋር።
እኔ ራሱ ውጪ ውጪ አላለኝም ከዚህ ውስጥ። በጣም ታምራላችሁ። ስራዬን ስጨርስ መጥቼ የአፋርን ባህላዊ ምግብ በላለሁ።
Thank you so much.
ቻው። ጉለሌ ክፍለ ከተማ ያዘጋጀው የደቡብ ብሔረሰብ ባህላዊ ቡና አፈላል ገበያችሁ ምግብ ነው ያለው እዚህ። በጣም ደስ ይላል። በስማ ምግብ በየአይነቱ ነው። ዛሬ ጠግቤ ነው የምሄደው። እንዴት ናችሁ?
ይሄ ቢቡ እየተባለ ነው የሚጠራ ነው። ደግመሽ መተሽ ደግሞ
ቢቡ የጋሞ ምግብ በጣም ደስ ይላል።
በጣም ቀምሰሽው ግን
ወደ ቤቴ ሁሉ ይዤ ነው የምሄደው። ይሄ ገበያው ነው። ሸመትመት አድርገን እንሄዳለን በኋላ።
ሰራተኛው እዩት ገበሬው፣ እዩት ገበሬው፣
ይሄ ደግሞ ምንድን ነው?
አማራ ባህል ነው አሁን ደግሞ የምናየው። ምን እያደረጋችሁ ነው? እስቲ ቆይ፣ አሃ እየታረሰ ነው እየተወቃ። ስለዚህ እኔም አብሬያችሁ ልበላ።
የምንጃሩ እዩት ገበሬው፣
ሰራተኛው እዩት ገበሬው፣
የምንጃሩ እዩት ገበሬው፣
ሰራተኛው እዩት ገበሬው፣
የምንጃሩ እዩት ገበሬው፣
ሰራተኛው እዩት ገበሬው። የገበሬውን የስራ ባህል ለማሳየት ነው። በጣም ደስ ይላል። ሴቶችስ ምንድን ነው እያደረጉ ያሉት? አሃ ምንድን ነው የምታበጥሩስ? ጤፍ።
የምንጃሩ እዩት ገበሬው፣
ሰራተኛው እዩት ገበሬው። እንደዚህ የተወቃውን ጤፍ ነው እናንተ ደግሞ
ከዚህ ወደዚህ አድርገን እኛ እንመጣለን።
ይሄ ማኛ ጤፍ ነው። ሰርገኛ ማኛ የቱ ነው? ይሄ ሰርገኛ፣ ያኛውስ? ሁሉም ሰርገኛ።
ሁሉም ሰርገኛ ናቸው።
አንቺ ሰርገኛ ጤፍ እንዴት ነው የሚያምር! እመለሳለሁ ደግሞ። የአማራ ክልልን ባህል ወክላችሁ የመጣችሁት የትኛውን የአማራ ክልል ባህል ነው የምታሳዩት አሁን ላይ?
እንግዲህ በአማራ ክልል የተለያዩ ዞኖች አሉ። ሰሜን ሸዋ አለ፣ ጎንደር አለ፣ ጎጃም አለ፣ ወሎ አለ፣ ራያም አለ፣ ሰቆጣ አለ፣ አገው አለ፣ ከሚሴ አለ። ከዛ ሁሉ እንግዲህ የቻልነውን ያክል አውጣተን ከተለያዩ የምግብ አይነቶችም የአልባሳት አይነቶችም እዚህ ጋር አቅርበናል። የማህበረሰቡን አኗኗር ለማሳየት እንግዲህ እዚህ ጋር እንደምታዩ ገበያ ነው። አዎ፣ ይሄ ሐሙሲት ገበያ ማለት እንችላለን። ስለዚህ ገበያው በዚህ መንገድ ገበያ ላይ እየተሰራ ነው ያለው። ስለዚህ የገበያውን አጠቃላይ ሁኔታ ነው የምናሳየው።
እንደነዚህ አይነት የባህል ልውውጦች ምንድን ነው ፋይዳቸው ብለህ ታስባለህ?
ይሄ እንግዲህ የባህል ልውውጦች አንደኛ በኢትዮጵያ ያሉ የተለያዩ ማህበረሰቦች፣ የተለያዩ ብሔረሰቦች ከቦታ አኳያ ተራርቀው ነው የሚኖሩት። ስለዚህ እነዛን የተራራቁ ማህበረሰቦች ለማቀራረብ ባህላቸውን የአንዱን ባህል አንዱ መለዋወጡ፣ የአንዱን ባህል አንዱ ማወቁ፣ አንድን ብሔረሰብ ስለዛ ብሔረሰብ ለመናገርም ለመተቸትም ለማሞገስም ባህሉን ማወቅ ያስፈልጋልና በዛ መሰረት ያው እዚህ ያሳየን ነው።
እዛ ተሸክሽኮ ነው እዚህ የሚፈጨው። በጣም ደስ ይላል። ሳይለቀቅ ነው። አንቺ ምንድን ነው የምታቦኪው? እኔ የፈጨሁትን ሂደቱን ነው የምታሳዩት።
አንቺ የፈጨሽውን እዚህ ጋር አዎ፣ እዛ ጋር አለ ገበያው፣ ከገበያው ይሸምታል። እዚህ ጋር
ከዚህ ደግሞ ወሰድ አድርገሽ ነፋ ነፋ፣
እዚህ ጋር ነፋ ነፋ አደርጋለሁ። ዝቅ አድርጊ።
ብዙ ባህሎች አሉን። እነሱን አይተን ደግሞ እንመጣለን።
ተምራ ተምራ ለሰው ያስተማረች የኛማ ልይዬ እንኳን የኛ ሆነች።
ስራዬን ልታስፈቱ ነው በዚህ እያዋዛችሁ።
የሊያየ ፀጉር ሁልጊዜ ትቢት፣ የሊያየ ፀጉር ሁልጊዜ ትቢት፣ አምና ካንገት ነበር ዘንድሮ ፀጉር ያበላሻል። የኛማ ልያየ ጥሩ አስቆርጠሻል።
የአንቺ መነጽር ልሸልመውና ወደ ስራ ሄደ። እንደዚህ ውብ ሆነ እንድንታይ የሚያደርገን ደግሞ ይሄ ነው፣ ፈትላችን ነው። በጣም እኮ ነው ደስ የሚለው። እንዴት ነው ግን ፈትል ላይ? አዎ፣ የአሮጊት ልጅ ነኝ አይጠፋኝም ነበረ በፊት። ይኸው እናመሰግናለን፣ ኑሩልን። እሺ። በምንድን ነው የተወከላችሁት? አሁን አምባሻ ነው።
ይሄኛው አምባሻው ያው በትግራይ ባህል ነው እና ያው በስንዴ ነው የሚሰራው። ከስንዴ ይሰራል። ይሄንን ይመስላል ማለት ነው።
በጣም ደስ ይላል። እንዴት ቆንጆ ነው። ይሄስ?
ይሄ ጥሕሎ ይባላል። ጥሕሎ ይባላል። ያው አመጋገቡ በእንደዚህ ነው። ይሄ መመገቢያው ነው። አዎ ተድበልብሎ ማለት እቺ መብያዋ ነች። ይኸውልሽ እቺ መብያ እንጨት ነው እና በዚህ ነው እንደዚህ ነው የሚበላው። ከዚህ ይኸውልሽ ጥሕሎ ተድበልብሎ no አይደለም፣ ጥሕሎ ነች።
ጥህሎውን
ራሱ ጥሕሎ ተድበልብሎ ከዚህ እየተድበለበለ ነው እዚህ ዳር ዳር የሚደረግ አዎ ከሱ በቃ ተጠቅሶ ከነጩም ከዛም ተደርጎ ደቆቆት ይባላል።
እሱ ጋር ይደረግና
ደቆቆት ይባላል በትግርኛ። እንደ ምስር ነው ያው እንደ ሌላ ማለት ምስር ሳይሆን ለየት ያለ ምግብ ነው። እንደ ምስር ክክ ነው የሚሰራው፣ ግን አተሩ ራሱ።
ምን ተሰማዎት? አሁን ባህላችንን እየተለዋወጥን ነው፣ የእኛን ለአዲሱ ትውልድ እያሳያችሁ ነውና ምን አይነት ስሜት ነው የሚሰጠው?
በጣም ነው ደስ የሚለው። በጣም ኢትዮጵያን ይባርክልን። እንደዚህ አብረን ሆነን ሁላችንም እንደዚህ ብሔር ብሔረሰብ እየተሰበሰብን ለዘላ ባህላችንን መለዋወጠው በጣም ደስ ይለኛል።
እንደነዚህ አይነት መድረኮች ምን ፋይዳ አላቸው ይላሉ?
ያው ለህዝቡ ለሚል እንደዚህ አይነት መድረኮች ለማንኛውም ሰው ማለት ነው፣ ለማያውቅም ያሳውቃሉ፣ ላወቀም ደግሞ እንዲሁ እያስረዳ ይኖራል። ለማያውቁ ከሚከተሉት ልጆቻችን ደግሞ ከዚህ ከኛ ይማራሉ ማለት ነው።
በጣም ደስ ይላል። አመሰግናለሁ። ይሄ ደግሞ በለሚ ኩራ ክፍለ ከተማ የተዘጋጀ የድሬዳዋን ባህል እያሳያችሁ ነው። በምንድን ነው የወከላችኋት ድሬዳዋን?
ድሬዳዋን ያው የምትታወቅበት በጣፋጭ ምግቦቿ ናቸው። እንደገና እዚህ ጋር ደግሞ የመክሰስና ቁርስ ሰዓት ላይ የሚበሉ የተለያዩ አይነት ምግቦች አሉ። ከዚህ ስጀምርልሽ ግን ከጣፋጮቹ ይሄ በተለምዶ ባቅላባ የሚባል ጣፋጫችን ነው። ያው ከምግብ በኋላ ምናምን በደንብ ያደግንበት ነው። ይሄ ደግሞ ሀለዋ ይባላል። የቀመሽ
ደግሞ ሀለዋ።
አዎ፣ ሀለዋ በደረቁ፣ ሀለዋ በእርጥቡ አለ።
እንዴት እንደሚጣፍጥ!
አዎ፣ በጣም ጣፋጭ ነው። ይሄም ጣፋጭ ነው። በእርጥብ ይባላል። ይሄ በደረቁ ሀለዋ። ይሄ ደግሞ ሙሸበክ ነው። ያው በዚህ እንደዚህ መልክ ታሽጎ ነው የሚመጡት። ይሄም እንደዛ።
አለባበሱንም ይዛችሁ ነው የመጣችሁ።
አለባበስ።
እንደነዚህ አይነት መድረኮች መመቻቸታቸው ያለው ጥቅም ምንድን ነው?
ያው እርስ በርስ ፍቅር እንትን እንድንል ያው አዎ።
የማያውቅ ሰው አልገጠማችሁም? ምንድን ነው የሚል?
ብዙዎቹ አያውቁም። ያው ለማሳወቅ እንትን እያለ አዎ።
ለእነሱ አይነት ነገር ለማሳወቅ አመቺ መድረክ ነው። በጣም ደስ ይላል። ታምራላችሁ።
ክልላችንን ደግሞ ያው ወክለን ስለተገኘን በጣም ደስ ብሎናል። እንኳን ደህና መጣችሁ።
እሺ።
እየመጣችሁ ጎብኙ።
እሺ።
አዳነች ካሳ እባላለሁ። በዚህ በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የባህል እሴቶችና ዕደ ጥበብ ሀብቶች ልማት ዳይሬክቶሬት ዳይሬክተር ነኝ። እንግዲህ ይሄ ባህል ሳምንት ቢሮአችን ሲያከናውነው ወይም ሲከውነው ለ13ኛ ጊዜ ነው ዘንድሮ። በባህል ዘርፍ የባህል እሴቶች ልማት ዳይሬክቶሬት ስር የባህል እሴቶቻችንን፣ ሀገር በቀል እውቀቶቻችንን፣ የእደ ጥበብ ሀብቶቻችንን፣ የባህላዊ ክዋኔ ትርኢቶቻችንን እና በርካታ ጉዳዮችን በዚህ በግቢ ውስጥ በየዓመቱ እናዘጋጃለን። ለ3 ቀናት ይቆያል። ዛሬ ተከፍቷል። መላው የከተማችን ነዋሪ ተማሪዎች፣ በርካታ ባህሉን ለመማር፣ ለማወቅ፣ እሴቱን ለማስተላለፍ የሚፈልግ፣ የሀገር በቀል እውቀቶቻችን ተስተላልፎ ውጤት የሆኑ የእደ ጥበብ ውጤቶቻችን እዚሁ እንደሚታየው እየተመረቱ ለልብስነት፣ ለሸክላ መገልገያ ቁስነት፣ ሌሎችም እንደየቁሱ አይነት እንዴት እየተሰራ፣ ከምን እየተሰራ፣ በምን አይነት እየተለመደ መጠቀሚያ ሆኖ ለእኛ እንደምናየው እዚሁ እናሰርጽበታለን፣ እናስተምርበታለን። እንግዲህ ይሄ ባህል ፌስቲቫል ሲካሄድ ዋናው ዓላማ አንደኛ የባህል እሴቶቻችንና ሀገር በቀል እውቀቶቻችን ምን ምን እንደሆኑ፣ አዲስ አበባም የዚህ ባህል ባለቤቶች የሆኑ ነዋሪዎች እንዳሉ፣ ከየክልሉ ሰው ሲመጣ አዲስ አበባ የሁሉም መኖሪያ ናት፣ የሁሉም አይነት ባህል እንዳለ የባህል እሴቶችን ለማስተማር ለማስረጽ አውደ ርዕይ እናደርጋለን። ሀገረሰባዊ ምግቦቹን፣ ሀገረሰባዊ የባህል መንደሮቹን፣ ሀገረሰባዊ አለባበሱን፣ የመገልገያ ቁሶችን ሁሉም ኢትዮጵያ ውስጥ በሰሜንም በደቡብም በምስራቅም በምዕራብም ያለ ምን ቀረች ምን አለች ተብላ ተለቅማ 11ዱ ክፍለ ከተሞቻችን የ11ዱን ክልሎችና የድሬዳዋ ከተማ አስተዳደርን ባህል በማምጣት ለሁሉም የአዲስ አበባ ነዋሪ የሁሉም ባለቤት ለሆነው ሕዝብ አብሮነት ማሳያ እዚህ ግቢ ውስጥ እናቀርባለን፣ እሴት እናስተምራለን።